ሰላም እንዴት ናችሁ? ውድ የቤል ቲቪ ተከታታዮቻችን እንዴት ናችሁ? ልኝ ሰላም ናችሁ? እግዚአብሔር ይመስገን። ዛሬ ከወንድሞቼ ጋር መጥቻለሁ። እንደ ድንገት ቤት ተሰብስበን እንግዲህ
ቅድሚያ ለእኔ ነው አክብሮት እኮ።
ሰላም ነው።
ሰላም፣ እንዴት ነህ?
ቪዲዮ እየሰራን ልክፈትና ሊገነጥል
ሊነቅለኝ ነው እንዴ? እንዴት ነው ነገሩ? በጣም አስቸጋሪ ነው።
ተመልሰን መጥተንላችኋል። እንግዲህ ሰብሰብ ብለን እናንተ ጋር የምንቅረብ ቤተሰብ ናችሁና አንድ ላይ እንቅረብ ብለን ነው። እንግዲህ ባለፈው የተጫወትነው ጨዋታ ዛሬም
ልንደግሞ አስበናል። ባለፈው ዕለት ስንጫወት እርስ በርሳችን
አሸናፊነታችንን ያው
ማን ይበልጥ የሚለውን ነገር እየመረጥን ነበረ። ዛሬ ደግሞ ታላቅ ወንድማችን እስቲ ይበልጥ ሊያቀኝ ይችላል ብለን ስላሰብን እሱም በዳኛ መልክ አድርገን የምንጠይቀውን ከሶስታችን የሚበልጠውን የተሻለ ወይ ደግሞ መጥፎ ነገር ከሆነ ይሄ ልጅ እንደዚህ እንደዚህ ነው ብሎ ልክ ልካችን ይናገራል ማለት ነው። ያው ታላቅ ነው ብሎ አንምረውም። በጣም ካስቸገረ ለሶስት
አዎ ምንም ይሄ እኮ ምንም እንትን የለውም እኮ፣ ግን ማንም በደንብ የምታውቅ ይመስላል።
ታግዝልኝም ማንም የሚያግዝልኝ የለም እንዴ?
ግን ሄኖክን በጣም የሚመስለው ማለት ነው።
አጋዥ የለም።
እስቲ ተመልካቾች እናንተም አስቀምጡ። እሱን በደንብ የሚመስል ነው።
እኔ ነኝ ሽጥጥ ብዬ እሱ እንደዚህ ነው እንደ
ማንን ልምሰልላቸው እንዴ? ማንን እመስላለሁ? አይ እኔ ራሴን ብቻ መስል ይመስለኛል። መጀመሪያ ላይ ስለሆንኩኝ ያው ብዙ ጊዜ ከኔ በኋላ ነው ኮፒ የመጣው።
ጺሜ ምንም ቢያንስ ይሄዳል ወደ እሱ፣ ግን ቢሆንም እኔ የራሴን የቻለ ተፈጥሮ አለኝ።
ቅድሚያ ላይ
ማንም ሰው እኔን መስሎ አልተፈጠረ። እኔ ራሴን ችዬ የተፈጠርኩት ተፈጥሮ ራሴን የቻለ አትለኝም።
ማን ማንን ይመስላል? እስኪ እኛ እኛም እኮ እንደዛ ነው ያለው። ቅድሚያ ላይ ስለሆንኩኝ ያው ከኔ የተወሰነ የተወሰነ ነገር የወሰዳችሁ ያላችሁት ይመስለኛል። እኔ
እውነት ነው። እኔ እኮ ያው እኔ አንተ first generation ላይ የተፈጠርክ ነህ ማለት ነው። እኔ ያው ሁለቱም እንደ first ማሟጠጫ ሆነው አይደለ አንተ ሳይሆን እሱና ራይል።
ያው አንዳንድ ጊዜ አቤል ላይ እንዲህ ሲያወራ ብዙ ጊዜ እንዲህ አይነት ነገሮች ያጋጥሙታልና expect ይደረጋል። ያው መቼም የቤተሰብ ጨዋታ ነውና እንደምትዝናኑበት ተስፋ እናደርጋለን። እኛም ቆርጠን አናውጣውም። ይሄን አትቆርጦ።
እሺ ተመልካቾች እንግዲህ አብራችሁ ዘና ፈታ እያላችሁ እንደሆነ እርግጠኛ ነኝ። ዛሬ እንግዲህ እስከዛሬ ሶስት ነበር፣ አሁን ደግሞ አራት ሆነን መጥተናል። እንግዲህ ቀጣይ ደግሞ
አምስተኛ እንግዲህ እናፈላልጋለን።
አምስት ነው ወይ ደግሞ ቦርጫችን እናዋጣና አንድ ሰው እንሰራለን። ከዚህ ውስጥ ባለፈው ካነሳናቸው ጥያቄዎች መካከል
እንጥላለን? እንጥላለን ከአምስታችን ቦርጭ ፈልገን
ከቦርጫችን አንዳንድ እናደርግና አጋጭተን
ቀልዱን ተውና ወደ እንትን ግባጭ።
ጠይቅ እሺ፣ ጠይቅ።
ያው አንዳንድ ባህሪዎች እንግዲህ በግላጭ እየወጡ ነው ዛሬ።
ጠይቅ፣ ጠይቅ፣ ጠይቅ።
ያው ተቀበሉት እንግዲህ።
ከዚህ ውስጥ እንግዲህ ባለፈው ካነሳቸው ጥያቄ ውስጥ እኔ ደስ ያለኝን አንድ ጥያቄ ጠይቀዋለሁ። ከሶስታችን ማን ያንን ነገር በጣም እንደሚያዘወትር ይነግረናል ማለት ነው። እሺ ምናልባት አልቃሻ ማን ነው? ሄኖክ ባለፈው ዕለት በጣም አጣልቶን ነበረ። ቃል ራሱ መመለስ አቅቷት ነበር። ከሶስታችን አልቃሻ በቃ ቶሎ የሚከፋው፣ ቶሎ የሚያለቅስ፣ ቶሎ በነገሮች የሚከፋው ማን ነው?
ከልጅነት ነው ወይስ አሁን?
እስቲ almost ከይህን 4 ዓመት ምናምን ፈለገ ወሰደው።
በጣም በጣም ትምህርት ቤት አልሄድም ብሎ የሚያለቅስ የነበረው አዲስ ነበረ።
ቶሎ የሚከፋው። እነ ሄኖክ።
የህፃንነቱ ማለት ነው እንግዲህ።
አዲስ።
ማን ነው ይሄን? ራቁቱን አልነበር ያልገባም።
አይገባም እኮ እሱ።
አይገባም። ራቁቱን አለ የሚሆነው።
ምንም ቢቸግረው ከእኔ ነው የሚወስደው። ቢቸግረው ከእኔ ነው የሚወስደው እኮ።
ለምን ያደረገ?
አንተ ምን ጠቅመዋለህ መሰለህ?
ከዛ በኋላ እኮ ነው በሂደት እኮ ይመጣልኝ እኮ።
እሺ ይሄኛው የ1977 ነው አይደል? አሁን ወደ 1988 ገባ።
አዎ፣ አይ ሩሩ በመሆን ኢዮብ ሆድ ይብሳታል ቶሎ።
ና ኧረ እየሄድክ ኧረ አይ በር እንዴ እዮብ ይላል።
ምንድን ነው ቆይ ሆድ የሚብሰው አይደል የተባለው?
የሚያለቅስ።
የሚያለቅስ በቃ።
Okay፣ በጣም በማስቸገር።
የሚያለቅስ።
አይደለም፣ በቃ የሆነ ነገር ሲባል በቃ የሚከፋው።
የሚከፋው በቃ የሚያለቅስ።
የሚያለቅስ ምናምን ነገር። አሁን ለምሳሌ ቤት ውስጥ ምግብ ተሰርቶ ምናምን አለ አይደል?
ድንገት የሆነ አልቆ ወይ ሳይደርሰው ሲቀር ምናምን የሚከፋ?
ለምን የአቤልን ባህሪዎች ግለጽ አትለውም? በግልጽ በግድ ያደረገው
Okay፣ አሁን ገባኝ። እኔ አልገባኝም።
ማንነቱን ራሱ ገለጠ።
የአቤልን ባህሪዎች ግለጽ በለው።
ራሱ ገልጦታል። ያው አሁንም እንዳያዝን ብዬ ነው።
ሁለቱንም ሲል
አሁንም እንዳይከፋውና እንዳያለቅስ ብዬ ነው። ያው ትንሽ ላስዛዝን ብዬ ነው። ግን ያው ራሱ ከገለጸው ምንም ችግር የለውም።
ስለዚህ
ባለፈው አቤል የተባለው
ፊቱ ራሱ ያለቅሳል።
ያለቅሳል።
እኔ by the way ከሰለሞን ቦጋለ ጋር ቅርርቦች አሉ።
መልሱም እሱ ላይ ነው እንዲ ያለው።
አይ፣ መልሱማ አንተ
አይዳ ጨዋታ እኮ እንደዚህ።
አትኮርጅ አትኮርጅ።
በአደባባይ የሚጮህ ማን ነው? በቃ በአደባባይ የሚጮህ ደፋር።
እዮብ ነው። ዝም ብሎ ይሄ እንትን measure የሌለው ድምፅ አለ አይደል? እስቲ በለው። ኧረ አንተ አትችለውም እንዴ?
ያንተ ታፍሯል።
እስቲ እንዴት ነው የሚጮኸው?
ቆይ ቪዲዮ እየተቀረጽን አይደል እንዴ?
እሺ ቀጣይ አንድ ጥያቄ ደስ ያለ።
አቤል ኧረ
እሺ ስለሰጠኝ አመሰግናለሁ።
አሜን።
Thank you for give me this chance and another my question to Henok. እያዋራኸው go to sleep የሚተኛ በቃ ቆይ አልጠየኩትም እኮ አልመለሰልኝም።
ያው አዲስ ነው። አዲስ እንግዲህ እንቅልፋም ነው።
አዲስ ተኛል።
አንተ ይሄ ተኛል ነው እንደዚህ።
ኧረ ተኛለህ።
ኧረ ይቻላል።
ግልጽ እኮ ነው።
ተው አንተ።
ቀጥል። እሺ፣ አዲስ።
እሺ ሄኖክ አንድ ጥያቄ ነው ልድገም። ያው እንደ ታላቅነቴም እሺ አንድ ብቻ አዲስ።
ኧረ አይቻልም አይቻልም። ታላቅ ይላል እንዴ?
እሺ በወር ብዙ ገቢ ያለው እኛ ቤት ውስጥ ከዚህ ከሶስታችን?
የቫት የሚከፈልበት ነው ወይስ እንደዚህ ነው?
እንደዚህ።
ግብር የሚከፈልበት ነው፣ ግብር የማይከፈልበት?
እሱን ቆይ አሁን
እሱን ቆይ በኋላ እናወራለን። እሱ ብቻውን ማን ብዙ ገቢ ያለው እዚህ?
እኔ።
አዲስ ሄኖክ።
እኔ።
እኔ
ከሶስታችን።
ከሶስታችን ማን ትልቅ ገቢ ያለው ይመስላል?
ማን አንተው? ምንም እኔ ጋቢ የለኝም።
ያው ምንም ጥያቄ የለውም። Already ያው
ጋቢ የለኝም።
ጥሩ ገቢ ያለው
አንተ እኔ መኪና የለኝም እረፍ። እኔ ገቢ ያለው እንዳትል።
አይ ይኸው ጥሩ ጥሩ ገቢ ያለው እሱ ነው።
ቀጥሎስ?
ደግነቱ አቤልም ጥሩ ገቢ ያለው እሱም ጥሩ ገቢ ያለው ተመስገን። ሁሉም ራሱን የቻለ ነው።
እንግዲህ ያው ወንድሜ ሁለት ጥያቄ ጠይቀሃል። ስለዚህ እኔ እዚህ ጋር ሁለት ጥያቄ ጠይቃለሁ። አያገባኝም። እስቲ ከቤታችን ውስጥ ከሶስታችን ማን ነው ዘናጭ?
ኦ አቤል ዘናጭ ነው። Normal የመጀመሪያው አቤል ዘናጭ ነው። ምን ነው ቅር አለ አንተ?
ምንድን ነው? ቆይ መነን ምናምን ያለው ነገር እውነት ነው እንደ?
አይ አይደለም ሳይሆን አቤል ይዘንጣል። ከድሮ ከልጅነቱም ጀምሮ ይዘንጣል። ባህሪው ነው እንግዲህ እሱ ምን አይ የሚካድ አይደለም እንግዲህ።
አዳምጥ።
አዳምጠው
ደግመህ እንዳትጠይቅ ለሌላ ሰው።
እሺ ቀጥል። ምን ነው ተሳሳትኩኝ እንዴ?
ደስ ይላል በጣም።
ሌላ ነው ያሰቡት። ዘናጭ ስትል እኮ already
ልብስ የሚዘንጥ በቃ እኮ ልክ ነው እኮ።
ትክክል እኮ ነኝ አይደል? ስህተት ነው እንዴ?
አቤል ባለፈው ይሄን ጥያቄ ያዘጋጀው የምር ለአንተ ነበረ። ለእኔ ጥያቄ አላዘጋጀሽም ያልከኝ እኔ ዘናጭ ብዬ ማሰብ አቤል ነው።
አቤል አይ አቤል።
እነሱ ግን እየሆናሉ።
እኔም የዛ ጊዜ ግራ ገብቶኛል።
አቤል ይዘንጣል። Normal።
አይ ዘንጫለሁ።
አይ አዲስ እኔ ነው የምጠይቀው።
አደ እንካ ሄኖክ
አዲስ የትኛው ወይ?
ሲዘጋጅ የሚቆይ ዝግጅት ሊወጣ ሲል ምናምን የሚቆይ።
ልብስ ምናምን ሲለባበስ ማለት ቺካቺክ ነገር።
ሜካፕ።
አዲስ ትንሽ ቶሎ ይዘገያል።
ቺካቺክ ነገር ነው።
አዲስ ይዘገያል። አይሞላለትም አይሞላለትም።
አዲስ አይሞላለትም።
አይሞላለትም። ያንዳሰብ አይሆንም። መዝናናት ስራ ቦታ ዘግቶ የሚወጣ።
ስጠራው ለምሳሌ ጥሬ ስጋ ስትለው አራራራ ብሎ ስፌቱን ጥሎ የሚወጣው ማን ነው?
ኧረ እባክህ ለምን ስለ አቤል አውራት ነው?
እውነት ለመናገር ከኔ ጋር ከሆነ ሶስቱም የትኛውንም ነገር ጥለው የመውጣት ባህሪ አላቸው። እውነት ለመናገር ይሄ ያው እንግዲህ
ምንድነው እኔ ይሄ ነገር በጣም ወደ ምንድነው ታውቃላችሁ?
ተሰጦሽ።
ጠግበንም ቢሆን ራሱ ፍቅር ያለ የሆነ ስትገናኝ የምትስቅ የምትጫወተው ነገር እሱ ነገር ይላል። ምንድነው የምትለኝ አቤል?
ብዙ ጊዜ አሁን መብላትን ሳይሆን
እጋ ጠይቃት።
አዎ፣ አይ የእውነት ነው። እውነት ለመናገር ሶስቱም በምፈልገው ሰዓት ላይ የትኛውም ቦታ ላይ ቢሆኑ ከየትኛውም ነገር ላይ አቋርጠው ወይም ደግሞ ሄጄም ቢሆን ይዣቸው እንዲሄድ ይፈልጋሉ። ይሄ
ሄኖክ፣ እሺ፣ አሁን ቀጣይ ወደ ቀጣይ ጥያቄ። ቀስ ብሎ እንደ chick የሚበላ፣ እንደ chick የሚበላ።
በጣም ቀስ ብሎ ከመብላቱ የተነሳ መሰለኝ እንደዚህ ፍፍት ያለ ጌታ።
ሰራሽ ማርያም ጥያቄ አዘጋጆቹ ቃላት።
ቀጣይ፣ አዎ። ቀጣይ።
የሚፈዝ፣ ዝም ብለህ እያወራኸው ምናምን ምናምን የሚፈዝ።
ሀሳብ በጣም የበዛበት ነው። አላውቅም። ይሄ ነገር በጣም መመርመር ያለበት ነው። ገና ሳይወልድ እንደ በጣም ፍዝዝ የሚልብኝ።
አፋዟል አሁን።
እኔ እንጃ ይሄን ምን እንደሆነ። አዎ፣ ያለው በግድ ነው፣ በቃ የግድ ነው። እና ያው ነቃ በል፣ አንዳንዴ መታም እናደርገዋለን።
እንዲህ እንዲህ መታ ማድረግ።
ለቪዲዮ
እንደዚህ ማለት ነው። ነቃ ይላል። አሁን።
እርግጠኛ ነበርኩ እንደሚመጣ።
እሺ፣ ለቪዲዮ የማይመች፣ የቪዲዮ ቀረጻ ምናምን የሆነ ብጥብጥ የሚያደርግ የሆነ የማይመች።
ቀስ እያለ በቃ የሚያወራ ምናምን።
እዮብ አይመቸኝ እኔ።
እ? አንተን እኮ አልጠየቀውም፣ ሄኖክ ነው የተጠየቀው።
ምንድን ነው ቆይ አሁን ከእኔ ጋር?
አይ ፌዝ ጨዋታ ምናምን ታበዛለች እዮብ።
አዎ፣ just ያሳምራለሁ ማለት ነው።
አይ ያው እንግዲህ ለእሱ እንደዛ ነው የሚመስለው፣ ለእኛ እንደዛ አይደለም። ለእሱ ማሳመር ነው፣ ለእኛ አይደለም። ከዛ በተረፈ
ጥሩ ጥሩ መታ፣ ጥሩ መታ አበላሸው።
ቆይ።
ጥሩ መታ አበላሸው።
በጣም በቃ ይሄ ትላትል የሚያጠቃው የሚታመም በቃ አለ ኮሶ ምናምን የምታይበት ሁሌ ፓንት የሚቀየር ሰው ማነው? የኛ ውስጥ በሽተኛ ማነው?
ማን ነው?
እኛ ቤት ውስጥ?
ጃርዲያና አሜባ።
አዎ፣ ይሄ
እልህ ተይዟል ተመልካቾች።
ያው እንግዲህ ሁለቱ ያለ ያው ተቀራራቢ ስለሆነ እድሜያቸው።
ናምጣ።
ይሄ ፓንት የሚቀያየር ምናምን ኮሶ ምናምን።
ተቀራራቢ ኮሶ ድረስ እንኳን አይደርስም። ያው የተለመዱ አሜባ ምናምን እንደዚህ ነገሮች።
አሜባ፣ ጃርዲያ ምናምን።
አይ ታይፎይድ፣ ታይፈስ ያው የሀገራችን ብርቅዬ ህመሞች አሉ አይደል? እነሱ አይጠፉም። ያው እሺ።
Let me know አንዴ ተመልካቾች፣ ያለ ከተጻፈው ውጪ ጥያቄ መጠየቅ አይቻልም።
ይቻላል ይቻላል።
እስካሁን ድረስ እኔ እንድጠቃ እያደረገ ያለ ልጅ አለ።
በህግ ያዝልኝ።
በህግ ይያዝልኝ፣ ይጨበጥልኝ።
ጠይቀው ነገር።
እሺ፣ ቤት ውስጥ ሰውነት ሳይኖረው ሰውነት እንዳለው፣ ትከሻ ሳይኖረው ትከሻ ይሄ ትከሻ እንደተመታች ዶሮ እርግብግቢቱ እየታየ ራቁቱን የሚሄድ ሰው ማን ነው?
ኧረ እንደው
ማለቴ ይኸውልህ እንደዚህ አሁን የከባድ ስራም ይሰራል።
ምንም እኮ ማብራሪያ አያስፈልገውም። በስንት ጸሎት በስንት ስለት ነው ዛሬ ይቺን ያመጣውና ያው ክብሩ ይስፋ ለመድኃኒዓለም ዛሬ ላይ
የወፈረው እንደዚህ ደረሰው። እግዚአብሔር ይመስገን። ማለት እኔ ሰግቼ ነበር እኮ፣ እሰጋ ነበር በጣም።
ምንም አይወፈርም ብለህ አስበህ?
በቃ እሰጋ ነበረ በጣም ብትይኝ።
እኔ ግራ ገባኝ። በጣም ተሰማህ።
እሺ፣ ቤት ውስጥ ትክት ያለ ሰው፣ ትክት ያለ ሰው፣ የታከተ ሰው።
በምን
በምን ጉዳይ?
በምን ጉዳይ? እኛ ቤት የታከተ ሰው የለም። ያው በጨዋታ በልፊያ በልፊያ።
ግን ይሄ ነው። በልፊያ፣ እሺ፣ በልፊያ።
በልፊያ ኧረ ትንሽ ልጅ ያው ሁሉንም ስላለፋን ያው ፍቅሩ ነው። ግን በቃ ከባድ ነው። እሱም እንደዛው ነው፣ ያም እንደዛው ነው። እኛ ቤት ያው ሁላችንም በልፊያ አንደኛ ነን። ምንም ግን የዚህኛው ግን በተለይ ደግሞ አለችው ይቺ ያው ውጋው እንጂ አንተም ይዞ በዚህ
እውነት
በጣም ኃይለኛው።
እንዲች ከገባ፣ እንዲች ከገባች።
እቺ ጣቱ እኔ ምን አይነት ጣት ነው እኔ እንጃ። ብቻ ያው ደግሞ አይፋታችሁም፣ ያዝጋችኋል።
ብዙ ጊዜ
እንደዚህ እንደዚህ ምንም በቃ እኮ አይለቅህም እኮ የእሱ ነገር። አንተ ላግተው እንደዚህ።
ህመም ብዬ ነው አይደል?
ስራ ቤት ውስጥ ሊያግዝ የሚችል፣ በቃ ሳይማር ሊያግዝ የሚችል።
አንደኛ አዲስ ነው። ቀጥሎ ደግሞ ኢዮብ፣ ቀጥሎ ደግሞ
ለምን አቤል አልክ መጨረሻ ላይ?
አቤል የቤት ስራ ያው ሰው ሲሰራ ሲያይ ደስ ይለዋል።
እውነቱ ነው።
እንጂ ሰው ሲሰራ ደስ ይለዋል። ያችን አንሳት፣ ያችን አርጋት ማለት በጣም ደስ ይለዋል። ይሄ የማየት ችሎታው በጣም ከፍተኛ ነው።
እቃ እጠብ ሲባል በስመ አብ ከባድ ነው። አይ በጣም አይፈልግም። በቃ በጣም በቃ።
ያው እኔ እኮ አለ አይደል ስፌት በጣም ከባድ ስራ ነው።
አቅሜን እያሰባሰብኩ ነው። ወደ ስራ ደግሞ ስገባ ስራ ላይ እንትን እንዳይለኝ እንዳይፈታተነኝ አቅሜን እያሰባሰብኩ ነው።
እንደዛ ነው። ያው
ይህንን
ምግብ በቃ ልንዝናናም ወጣን ምንም ማለት በቃ ቀድሞ በቃ አውጣ አውጣ የሚለው ወይ በቃ ብዙ ወጪ የሚያወጣም እና የሆነ እንትን የማይል ልክፈል ልክፈል የሚል በቃ ማለት ለወንድሞች ለመጋበዝ ያለን እንትን በቃ ያ አይደለም ግን ቢያንስ እንትን የሚገፋፋው ሰው ምንድን ነው የምነካካው?
ልክፈል ምናምን ማለቴ ልክፈል ምናምን ካልከፈልኩ ምናምን በቃ እኔ ነኝ የምጋብዘው ምናምን በቃ ለወንድሞቹ ማድረግ መስጠት የሚያስደስተው። አዎ ተደበቅ ተደበቅ አንተ ተደበቅ።
ማን ይመስላል?
እኔ
አይ ነው ከሶስታችን
አይ ከእኔ ነው።
አዎ፣ አይ በእውነት ለቤተሰብ ለወንድሞች ስንሆን ያው ብዙ ጊዜ አያስቸግርም። ግን በገንዘብ ደረጃ እጃቸው ምንም ችግር የለባቸው። እሱም ችግር የለበትም፣ እሱም ችግር የለበትም፣ እሱም ችግር የለባቸውም። ያው ሁላችንም እንግዲህ በምን አይነት መልኩ ይሄን ነገር
አዎ ግን
እኔ ያው
ማስራት እንዳለብኝ አላውቅም።
እኔ አሁን ሁሌ
ግን
አዲስ አሁን
ማስበው
ለወንድማማችነት ግን በወንድማማችነት ጉዳይ ላይ ግን
ይኸውልህ አዲስ ሄኖክ አዲስ cash ኡን ብሩን ስለሚይዘው በእጁ cash በእጅ ነው የሚይዘው እሱ። ባንክ ማስቀመጥ ማለት ለሱ ብሩ እንደጠፋ ነው የሚቆጥረው። Cash ስለሚይዝ ይከፍላል፣ እኛ transfer እናደርግለታለን እዛው። ከወንበሩ ላመች ያስነሳናል። መች እጃችንን ታጥበን እንኳን እስክንጨርስ ጠብቀን
እኔ ተመልካቾች የማስበው ማለት ነው ስከፍልላቸው በቃ ከዚህ ኪስ ወጥቶ ወደ እኔ ኪስ እንደሚገባ
እንደገባ ነው የምቆጥረው።
ግን ስለ እውነት
አንተ አሁን ያው እሱ ጋር ገባ ማለት ቀለጠ ማለት ነው። ለዚህ ነው ገቢውም ከፍ ያለው።
ግን እዚህ ጋር ቁም ነገር እናውራና ማለት ነው ለወንድማማቾች የሚወጣ ነገር ምናምን ስለ እውነት ምንም ሊቆጭ የማይገባ ነገር በጣም ደስ የሚል ነገር ነው።
እኛ ጋር ምንም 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 ብዙ ጊዜ የምንዝናናውም በጋራ ነው።
ስለሆነ ማለት
አንድ ላይ ነው የምንዝናናው።
የቀን ነው ያለው ሰው ያወጣል።
ምንም ችግር የለብንም። ብዙ ስሜቶቻችን ተመሳሳይ ናቸው፣ ፍላጎቶቻችንም ተመሳሳይ ናቸው። የእውነት ለመናገር ያየነውን ቦታ ለማየት እነሱም በፈቃደኝነት ነው። በወጪ ጉዳይም እንደዚህ አይነት ነገሮች ላይ ብዙ አያሳስበንም። ብንቸጋገርም የሚያስፈልገንን ነገር እንረዳዳለን ይመስለኛል።
አዎ በጣም
የምታወሩት ነገር ካለ maybe እዚህ ላይ ተጨማሪ ነገር ማውራት ይችላል።
አይ ምንም
እንደ ተጨማሪ ተመልካቾቻችን አዲስ እስቲ አንድ ነገር በል እስቲ እስካሁን ባወራነው ነገር ላይ ጠለቅ ያለና አጠር ያለ 2 ደቂቃ እሰጥሃለሁ። እስቲ ማብራሪያ።
አመሰግናለሁ ወንድሜ እድሉን ስለሰጠኝ። ያው ምንድነው በወንድማማቾች መሀል ፍቅር የሚያጎለብተው መተማመን፣ እርስ በርስ መተጋገዝ፣ መደጋገፍ ሲኖር ነው ብዬ አስባለሁ። እና በእኛ ውስጥም ብዙ ጊዜ ስሜት ይሄ ምንድን ነው መጣጣም አለ አይደለ? አንዳንዴ አሁን እዩ በጣም ይቀልዳል፣ ይላፋል ምናምን ምናምን፣ ግን ለእሱ ደስ የሚያሰኘው ነገር ስለሆነ አሁን እኛም ተቀብለነዋል። አንዳንድ ሰው ደግሞ ልፊያ ስለማትወድ የሆነ ወንድምን ባህሪ የምጠላ ከሆነ አስቸጋሪ ነው የሚሆነው። እና እዮብዬ እስቲ አንዴ እዚች ጋር ወተን
እንላፋ
አይ ቀልድ አለ ብቻ ይሄ ገንዘብ በገንዘብ ጉዳይ ያለንን share ማድረግ አለብን ብዬ አስባለሁ። እናመሰግናለን።
አዎ፣ አይ እኛም ወንድምነቱ ከገንዘብ በላይ በሆነ ትስስር ውስጥ ስለሆነ ያለው ብዙም የገንዘብ ጉዳይ እንኳን አሳስቦን አያውቅም።
ለዛሬ
ኪሴ ውስጥ ካለ ያለኝን ዛሬ ያለኝ ይሄ ብር ነው፣ መዝናናት ከቻላችሁ ይዘን እንሂድ እንላለን። Anyway እኔ ጋር አለኝ ይላል። ሁላችንም በዛ መልክ ነው የምናደርገው እንጂ እንደዚህ የተለየ የገንዘብ ስብሰባ ላይ በእንደዚህ አይነት በመዝናናት ጉዳይ ላይ እንኳን ያለን አይመስለኝም። እንግዲህ የኔ እይታዬ እንደዛ ነው። ተጨማሪ
እንደዛ ነው እንግዲህ። በተቻላችሁ አቅም እንደዚህ እህት ወንድሞች እንደዚህ ካላችሁ እንደዚህ ፍቅር የላችሁ እንደዚህ ምናምን ካላችሁ በተቻላችሁ አቅም አብራችሁ እየበላችሁ እየጠጣችሁ እየተጋበዛችሁ ይሄን ነገር አጠንክሩት። እኛም እግዚአብሔር ይመስገን
በጋራ መጀመሪያ ለቤቱ ያልሆነ ሰው ለውጭ ላለው ሰው ሊሆን አይችልም እና more ቤት ውስጥ ያለውን ፍቅር፣ አንድነት፣ መተሳሰብ ካዳበርን ቀጣይ ለሚኖረውን ቤተሰብ እንደዛ ይሆናል።
አይሆንም እውነት ነው።
ለጓደኛም ለምንም ደግሞ ፍቅርን ምንን ማድረግ ይችላልና መጀመሪያ ቤት ያለውን ነገር ነው መሰራት ያለበት ብዬ አምናለሁ። እኛ ደግሞ ያንን ነገር ይዘን መጥተናል ብዬ አስባለሁ። ውጤቱም ጥሩ የሚሆነውም በዛ መልክ ሲሆን ጥሩ ነውና እነሱም ውሏቸውም በደስታ በመተሳሰብ ስለምንሆን የምናደርገው እያንዳንዱ ነገር የትኛውም ቦታ ላይ ብንሄድ ምንም ያሳፍራል። እንደውም አንዳንድ ጊዜ ሰዎች እንደ ወንድም የማያዩንም ይመስለኛል። ወንድማማቾች አንመስልም። በጣም መሳቃችን፣ መጫወታችን፣ everything ብዙ ነገሮችን የምናደርጋቸው ነገሮች ይመስለኛል በጣም free ነት አለ እና ያው ሁሉም ግን ገደብ አለው። ይህ ማለት ግን ደግሞ መናናቅ መደፋፈር አለው ማለት አይደለም፣ መከባበር አለው። በዛ ውስጥም ግን ሁሉም ሰው በራሱ ነፃነት ውስጥ ነው ሁሉን ነገር የሚያደርገውና እውነት ለመናገር እንደ ታላቅም ሆኜ የማወራው ነገር በዚህ መልክ በጣም እድለኛም ነኝ እኔ ታናናሽ ስላለ።
ስለ እውነት አሁን እንደምታዩት እንግዲህ አሁን ከሰከንዳት በፊት እንደዚህ ስቀናል። አሁን ደግሞ ቁም ነገር ካለ ደግሞ ቁም ነገር እናወራለን። ከቤት ውስጥ የሆነ ድንገት ብለን
ድንገት አሁን ደግሞ ካስፈለገ ደግሞ ሰላም ነው እንዴት ነህ ብለን ቀልድም እንከታለን።
እና
ልል እችላለሁ።
ችግር የለውም።
መጥፎ ነገር እንኳን ቢፈጠር እንኳን ራሱ እንደዚህ ተሰብስበን እናወራለን፣ ተነጋግረን እንፈተዋለን። እና እንደዚህ ችግር ካለ ምንም ካለ ቤተሰባችሁ ውስጥ ተነጋግራችሁ ብላችሁ
በጋራ ለቤተሰብም ቢሆን በጋራ አንድ ስትሆኑ የተሻለ ነገር መፍጠር ይቻላል። ተነጣጥሎ የሚደረግ ነገር ያው አንድ ሰው አንድ እንጨት ብቻውን አይነድም። በጋራ ሲሆን ግን ለቤተሰብም ለግለሰብም ለአንዳችን ለሁላችንም የተሻለ ነገር መፍጠር ይቻላል እና ያንን ነው እኛ እንግዲህ መሰረት አድርገን የምንሄደው። ቤተሰብም ያንን ነው ለእኛ ትልቁን አስተዋጽኦና ትልቅ ህብረትን የሰጠን ብዬ ተስፋ አደርጋለሁ። በዚህም ደግሞ እውነት ለመናገር እድለኞች ነን። ዛሬ አጋጣሚ አሁን እኛ እንደዚህ የምታገኙን ቁጭ ብለን ኳስ እያየን አብረን እየተዝናናን ያለንበት time እንደዛ አስበን አይደለም የመጣነው።
እንግዲህ ቪዲዮ ለመስራት አለ ትግረኛ ያው ቢያንስ በእኛም ቤተሰቦች ስላሉ ቤተሰቦቻችን ጋር እንቅረብ ብለን ነው እኛም ያደረግነውን ነገር ልናስተምር ብለን የመጣ ነው።
ግን
እንግዲህ የነበረን ቆይታ ይህን ይመስል ነበረ። በጣም ደስ የሚል ጊዜ እንዳሳለፋችሁ ተስፋ አለኝ። እኔም በጣም ደስ ብሎኛል። እንግዲህ edit ም እያረኩት እንግዲህ እንደምንበት ተስፋ አለኝ። እንግዲህ በጣም ደስ ይላል። እንግዲህ መልካም ጊዜ መልካም
እኛ እንደው ያው ለዩቲዩብ አይሆንም ብለን እንጂ ስንት ሳቆች ስንት ጨዋታዎች ነበሩ።
ነበሩ። እንግዲህ
ለሚዲያ የተቆረጡ ነገሮች
ለሚዲያ አንዳንድ ብዙ ነገሮች ይኖራሉ እንጂ ብዙ ይህንን ለመስራት የተደረገው ጥረት እውነት ለመናገር ለኢዮብ ነው በጣም ከባዱ ስራ የሚሆነው።
Editing
እንግዲህ I hope የሚጠቅም ነገር ጥሩ ፕሮግራም፣ ጥሩ ዝግጅት ለሌላውም ቤተሰብ ደግሞ የሚያስተምር እንደሚሆን ተስፋ እናደርጋለን። እንደተደሰታችሁበት እርግጠኞች መሆን እንችላለን ብለን እናምናለን። ወንድሞቼ እንግዲህ መልካም ነገር እንደሚገጥማችሁ ያገባችሁ ውለዱ፣ ያላገባችሁ ደግሞ እንድታገቡ እግዚአብሔር ይርዳችሁ።
አሜን።
በመልካም ፍሬ ላይ በመልካም ነገር ላይ ደግሞ ተገናኝተን ደግሞ ሌላ ጊዜ ደግሞ እንደዚሁ ቀርበን ሌሎች ጉዳዮችን ሌላ ጥያቄዎችን ደግሞ ጠይቀን ደግሞ የሚያስተምር ነገርን ለማሳለፍ እንሞክራለን። መልካም ጊዜ።
መልካም ጊዜ ይሁንላችሁ። Subscribe ያደረጋችሁ እንግዲህ 100,000 ደግሞ ገብተን celebrate እናደርጋለን።
ምንም
መልካም ጊዜ መልካም ቆይታ ይሁንላችሁ። Thank you.